ሰላም ጤና ይስጥልን። ውድና የተከበራችሁ የቤኪ ዩቲዩብ ተመልካቾቼ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ ባላችሁበት ቦታ ሁሉ የእግዚአብሔር ጥበቃ ከእናንተ ጋር ይሁን እያልኩኝ በጥያቄዎቻችሁ መሰረት የ Google account ከመጀመሪያ አሳይን ብላችሁኝ ጠይቃችሁ ነበር። ይህንን ጥያቄ ከጠየቃችሁኝ ትንሽ ቆይቷል። ስለቆየው በጣም ይቅርታ ጠይቃችኋለሁኝ። ትንሽ የስራ ቢዝነስ ስላለ ነው። የ Google account ለብዙ ነገር እንደሚያስፈልገን፣ Google account ን ለብዙ ነገር እንደምንጠቀም ሁላችሁም ታውቃላችሁ። Google account ብዙዎቻችሁ Google account ሰው የከፈተላችሁን እንዲሁም ደግሞ ስልክ ቤት ተከፍቶላችሁ የተሰጣችሁን ሊሆን ይችላል የምትጠቀሙት። ይሄ ግን ስህተት ነው። ስለዚህ Google account ኣችሁን እናንተ ብቻ ናችሁ ማወቅ አለባችሁ። ለምሳሌ ሰው በከፈተላችሁ account YouTube ብትከፍቱ፣ TikTok እንኳን ከፍታችሁ ቢዝነስ መስራት ብትፈልጉ፣ ፌስቡክ ብትከፍቱ፣ የሆነ ነገሮችን ብትከፍቱ hack ሊደረግባችሁ ይችላል። እንዲሁም ደግሞ ቢጠፋባችሁ እንኳን ማስተካከል አትችሉም ማለት ነው። ምክንያቱም password ኡን ስለማታውቁ። ይህ እንዳይሆን እናንተ የምታውቁትን password፣ የምታውቁትን ኢሜል እንዴት እንደምትከፍቱ በቀላል መንገድ አሳያችኋለሁኝ። ከእናንተ የሚጠበቀው እስከ መጨረሻ እዩ፣ ተከታተሉ። Like፣ comment፣ subscribe ማድረጋችሁን እንዳትረሱ። ስለዚህ ተከታተሉኝ።
እሺ ጓደኞቼ፣ Google account ለመክፈት ወዴት ነው የምንሄደው? ወደ setting ኣችን እንገባለን። ወደ setting ኣችን ስንገባ እንዲህ ሆኖ ነው የሚመጣው። እንዲህ ሆኖ ሲመጣ እናንተ ጋር ምናልባት account ሊላችሁ ይችላል። እኔ ጋር ግን account and backup ብሎ ነው የመጣው። እናንተ ጋር accounts and backup ካለ እሱን ነው የምትነኩት። ካልሆነ ደግሞ account የሚል ይሆናል ማለት ነው እናንተ ጋር የሚኖረው፣ ያው የተለያየ ስልክ ስለሆነ የምንጠቀመው። ስለዚህ አንድ ጫን እናደርጋለን account የሚለውን ማለት ነው። ከዛ እሱን ስትነኩ እኔ ጋር manage account ብሎ ነው የመጣው። እናንተ ጋር ደግሞ account ብሎ ሊመጣ ይችላል። አንዴ ትነካላችሁ። እንደዚህ ከነካችሁ በኋላ ትንሽ ወደ ላይ ታደርጉና መጨረሻ ላይ add account የሚለውን አንዴ click ታደርጋላችሁ። እንደዚህ ሆኖ ሲመጣ ብዙ አማራጮች ይመጣሉ። ከነዚህ ውስጥ ጎግል የሚለውን ትነካላችሁ። Guys, like እና comment, subscribe ማድረጋችሁን እንዳትረሱ። እዚች ጋር ደግሞ የስልካችሁን password፣ ማለትም ስልካችሁን የምትቆልፉበትን፣ screen ኣችሁን የምትቆልፉበትን password እዚህ ጋር ታስገባላችሁ፣ የእናንተን ማለት ነው። እኔ የራሴን ላስገባ። ያው ከዛ ካስገባችሁ በኋላ እንዲህ ይሆናል ማለት ነው። እና Google account ለብዙ ነገር እንደሚጠቅመን ሁላችንም እናውቃለን። ስለዚህ አንዳንድ ጊዜ ስልክ ስንገዛ ስልክ ቤት ወስደን ነው የምናስከፍተው። ግን ይህንን አጠቃቀም ካወቀን ራሳችን በራሳችን እጅ ነው መክፈት የምንችለው ማለት ነው። ሰው የከፈተላችሁ account ብዙም ላይጠቅማችሁ ይችላል። ላይጠቅማችሁ ይችላል ማለትም ሳይሆን አይጠቅማችሁም። ምክንያቱም ሰው የከፈተላችሁን password ስለማታውቁ ማለት ነው። Password ለብዙ ነገር ስለሚጠቅመን password ማወቅ አለብን። ኢሜይላችንንም ደግሞ ማወቅ አለብን ማለት ነው። ስለዚህ እኛ አዲስ ስለሆነ የምንከፍተው፣ ለምሳሌ ሰው የከፈተላችሁ account ካለ እናንተ ግን password ኡን እረስታችሁ ከሆነ ያው እዛ ሆኖ ሳለ እናንተ የራሳችሁን ትከፍታላችሁ ማለት ነው። በአንድ ስልክ የፈለጋችሁትን ከ10 በላይ መክፈት ይቻላል። እና ያኛው እዛ ሆኖ ሳለ እናንተ የፈለጋችሁትን፣ እናንተ የምታውቁትን password፣ ሁሉ ነገር የምታውቁትን መክፈት ትችላላችሁ። ስለዚህ እኛ አዲስ ስለሆነ መክፈት የፈለግነው መጨረሻ ላይ create account የሚለዋን አንድ click እናደርጋለን። ከዛ እዚች ጋር ለቢዝነስ ወይስ ለግል ነው ምናምን የሚል አለ። እዚች ጋር እኛ የምንፈልገው ለራሳችን ስለሆነ መጀመሪያ ቦታ ላይ ያለችዋን ነካ እናደርጋለን። ከዛ እንዲህ ሆኖ ይመጣል። መጀመሪያ first name የሚለው ቦታ ላይ ስማችሁን፣ መጨረሻ ላይ የአባታችሁን ስም ይሁን የአያታችሁን ስም ይሁን የፈለጋችሁትን ማስገባት ትችላላችሁ። ለእናንተ የሚቀላችሁን ታስገባላችሁ እዚች ጋር ማለት ነው። ከዛ ለምሳሌ እዚህ ጋር እኔ የፈለግኩትን ስም ነው ማስገባት የምፈልገው። እናንተ ከፈለጋችሁ ስማችሁን፣ ካልፈለጋችሁ የፈለጋችሁትን ማስገባት ትችላላችሁ። እኔ እዚህ ጋር ይሱ ልበል። ለምሳሌ እዚች ጋር ደግሞ አለሙ ብያለሁኝ። ከዛ next ትላላችሁ ማለት ነው። ከዛ እዚች ጋር ምንድን ነው የተወለዳችሁበትን ቀንና ወር እንዲሁም ደግሞ ዓመተ ምህረት እንዲሁም ደግሞ ወንድ ወይም ሴት እንደሆናችሁ የምትገልጹበት ቦታ ነው። እዚች ጋር ስትሞሉ guys ከ18 ዓመት በላይ ካልሆነ ስለማይከፍትላችሁ ከ18 ዓመት በላይ መሆን አለባችሁ እድሜያችሁ ማለት ነው። ይህ ግዴታ እድሜያችሁ ትክክለኛውን ሳይሆን የፈለጋችሁትን፣ ለምን 30 ዓመት ሆናችሁ 20 ዓመት ማለት ትችላላችሁ። እሱ ግዴታ አይደለም። ግን ስትሞሉ ከ18 ዓመት በላይ መሆን ግዴታ ነው። ካልሆነ አይከፍትላችሁም ማለት ነው። ለምሳሌ እዚች ጋር 3 ልበል። እዚች ጋር ደግሞ ለምሳሌ አፕሪል ልበል። እናንተ የፈለጋችሁትን ነው የምታስገቡት። ግን እዚህ ጋር ቁጥር ስታስገቡ ያው ከ18 ዓመት በላይ መሆን አለበት። ለምሳሌ እኔ የጻፍኩላችሁንም ማስገባት ትችላላችሁ፣ ችግር የለውም። እዚህ ጋር ከዛ 1990 ልበለው፣ ችግር የለውም። ከዛ እዚች ጋር gender የሚለው ቦታ አንዴ click ታድርጉና እዚህ ጋር ወንዶች ከሆናችሁ፣ ሴቶች ከሆናችሁ female ትላላችሁ፣ ወንዶች ከሆናችሁ ደግሞ male ትላላችሁ ማለት ነው። እኔ ሴት ስለሆንኩኝ female ልበል። እንዲህ ካደረገን በኋላ ጨርሰናል ማለት ነው። አሁን ምንድን ነው የምናደርገው? Next እንላለን። ከዛ በኋላ ጎግል ራሱ ምርጫ ያመጣላችኋል እና ቅድም የጻፋችሁት ላይ ራሱ የፈለገውን ነገሮች ቁጥሮችን ጨማምሮ ከነዚህ ውስጥ አንዱን ምረጡ ብሎ ያመጣላችኋል። ከነዚህ ውስጥ ካልፈለጋችሁ ደግሞ እዚህ ጋር create your own Gmail address የሚለውን ነክታችሁ ሌላ መቀየር ትችላላችሁ። ካልሆነ ደግሞ እሱ ሁለት አማራጭ አምጥተዋል። መጀመሪያ ቦታ ላይ እና ሁለተኛ ቦታ ላይ ያመጣውን እናንተ የምትፈልጉትን ታደርጋላችሁ ማለት ነው። እኔ ቅድም እዛ ስም ስሞላ ይሱ ብዬ ነበር። ይሱ፣ የአባቴን ስም ደግሞ አለሙ ብዬ ነበር። ከዛ እዚህ ጋር ይሱ አለሙ ብሎ 24 አድርጎ አምጥቶልኛል። ኢታች ደግሞ ምንድነው ገልብጦ ማለት ነው አለሙ ይሱ ብሎ 05 ብሏል ማለት ነው። እኔ የፈለኩትን መምረጥ እችላለሁ። እናንተ የምታስታውሱትን ለመያዝ የሚመቻችሁትን ትይዛላችሁ ማለት ነው። እኔ እዚህ ጋር ይሱ አለሙ የሚለውን ለምሳሌ እኔ መጀመሪያ ቦታ ላይ ያለውን next አደርጋለሁ ማለት ነው guys። ቀላል ነው በጣም guys፣ በጣም ቀላል ነው። እና እኔ እያሳያችሁ በትክክል ከተከታተላችሁኝ በቀላል መንገድ ነው የምትከፍቱት። ከዛ ምንድን ነው የምታደርጉት? እኔ መጀመሪያ ቦታ ላይ ያለውን መርጫለሁኝ። ከዛ next እላለሁ። ከዛ በኋላ እዚች ጋ ነው ጥንቃቄ ማድረግ አለባችሁ guys። እዚች ጋ ጥንቃቄ ማድረግ አለባችሁ። Password፣ በተለይ password፣ ይሄ password ከረሳችሁት ድጋሜ ለመክፈት ነው የምትሄዱት። ስለዚህ ይህንን Google account እንኳን ለመክፈት ያስፈለገን ነገር ምንድነው? የ password ጉዳይ ነው። ስለዚህ password ኣችሁን እንዳትረሱ። እዚች ጋር password ስትጽፉ የማትረሱትን የምታስታውሱትን መሆን አለበት። እዚህ ጋር ስትሞሉ ደግሞ ፊደልንና ቁጥርን ቀላቅላችሁ ከዛ ደግሞ እዚች ጋር ለምሳሌ፣ ይቅርታ ይቅርታ፣ አንዴ ላሳያችሁ። ለምሳሌ እዚች ጋር አይታችኋል አይደል? እዚች ጋር የ A ፊደል የሚመስል ፊደል አለ። እሷን ቀላቅላችሁ ሶስቱንም ነው የምታስገቡት። እና ስታስገቡ ምንድነው ከ8 በላይ መሆን አለባቸው ቁጥርና ስም ፊደል፣ እናም ደግሞ ይሄንን ፊደል ጨምረን ነው ማስገባት ያለብን ማለት ነው። ምክንያቱም strong እንዲሆንልን ማለት ነው። የፈለጋችሁትን ከፈለጋችሁ ስማችሁን ከጻፋችሁ በኋላ ቁጥሮቹን መጨመር ነው። እኔ እዚች ጋር ለምሳሌ ልሙላው። እንዲህ ብያለሁኝ። ከዛ እዚች ጋር ለእናንተ እንዲታይላችሁ show password የሚለዋን አብሩት። እኔ እንዲታይ ስላልፈለኩኝ ነው። ስለዚህ እናንተ ምን እንደጻፋችሁት ለማወቅ ለምሳሌ ችግር የለም፣ እኔ ላበራና ላሳያችሁ። እንደዚህ አድርጋችሁ ከዛ በኋላ screenshot አድርጉት። አሁን እንዳትረሱ፣ ከጻፋችሁ በኋላ screenshot አድርጉት። ግን ከ8 በላይ መሆኑን አረጋግጡት። የኔ ስንት እንደሆነ ልንገራችሁ። 1፣ 2፣ 3፣ 4፣ 6፣ 7፣ 8፣ 9 ነው የኔ።
በቂ ነው፣ ችግር የለውም። ስለዚህ 9 መሆን አለበት እዚህ ጋር ያስገባችሁት ነገር ማለት ነው። ስለዚህ እሱን ምንድን ነው የምታደርጉት? Screenshot አድርጉት እንዳትረሱ ማለት ነው። ለሌላ ጊዜ ለምሳሌ next ካላችሁት በቃ ጭንቅላታችሁ ካላዛችሁ ትረሳላችሁ። ስለዚህ አሁኑኑ screenshot አድርጉት ማለት ነው። ለምሳሌ እኔ ላድርግ። ይኸው እኔ screenshot አድርጌ ያለው ቢያንስ ቢረሳ እንኳን አስታውሳለሁኝ ማለት ነው። ሄጄ አያለሁኝ። ከዛ ምንድን ነው የምንለው? Next እንላለን። Next ብለን እንቀመጣለን ማለት ነው። እዚች ጋር ምንድነው ቁጥራችንን የስልክ ቁጥራችንን እናስገባለን። አንዳንድ ጊዜ ያለ ቁጥር የ Google account ይከፈታል ወይ ብላችሁ ትጠይቃላችሁ። ያለ ቁጥርም ያለ SIM card መክፈት ይቻላል። ለምሳሌ የስልካችሁን ቁጥር እዚህ ጋር ማስገባት ካላችሁት ማለት ማስገባት ካልፈለጋችሁት እዚች ጋር መጨረሻ ላይ skip የሚለው ቦታ አንድ ነካ አድርጋችሁ ማየት ትችላላችሁ። ግን እኔ ቁጥርን የስልክ ቁጥርን ማስገባት ይፈልጋለሁኝ። ለምን? ለምሳሌ የስልክ ቁጥር ካለ strong ነው የሚሆነው፣ hack ም አይደረግም ማለት hack ቶሎ አይደረግም። ምንም ቢሆን strong ይሆናል ማለት ነው። ለምሳሌ YouTube፣ TikTok የተለያዩ ነገሮችን እንድትጠቀሙ ከፈለጋችሁ ቁጥር ብታስገቡ አሪፍ ነው። እንድትረዱ ብዬ ነው። ብዙ እያወራው ነው መሰለኝ እና like subscribe ዋን ደግሞ እንዳትረሱ guys።
እሺ ጓደኞቼ በጣም ይቅርታ አድርጉልኝ። Record እያደረግኩኝ ማለትም ቁጥር እያስገባንበት በነበርንበት ቦታ ላይ ነው record ኡን ያቆመው ማለት ነው። እንዳቆም አላየውም ነበር። አሁን መጨረሻ ላይ ነው ያየሁት። እና ምንድነው ቁጥር እየሞላን ነበር። እዛ ቦታ ላይ ቁጥራችሁን ታስገባላችሁ። ካልሆነም ደግሞ አለማስገባትም ትችላላችሁ። ከዛ ምንድነው የምታደርጉት? ቁጥራችሁን ካስገባችሁ በኋላ next ትሉና መጨረሻ ላይ ከዛ ወደ ላይ ታደርጉና መጨረሻ ላይ የሆነ I agree የሚል ቦታ አለ። እሱን ስትነኩ በቃ አለቀ። እሱንም አለመንካትም ይቻላል። ግን ያው የጎግል ህጉን ተስማምቻለሁ ማለት ነው። ስለዚህ እንዲህ ካደረጋችሁ በኋላ አሁን የከፈትነውን account የት እንደምናገኝ ላሳያችሁ። እዚች ጋር Gmail ኣችሁን ትነካላችሁ። እዚች ጋር ከዛ በኋላ እኔ ቅድም ለምሳሌ ከዚህ በፊት ሰው የከፈተላችሁ ወይም ደግሞ ከዚህ በፊት password ኡን እረስታችሁ የነበረ account፣ ለምሳሌ እኔ አሁን ነው እንዲህ ያደረግኩት። ለምሳሌ ይሄ account ነበረ እንበል። ስለዚህ አሁን የከፈትኩት እዚች ጋር እንዲመጣ ሲፈልግ ምንድን ነው የማደርገው? እዚች ጋር አንዴ ነካ አድርጋለሁ። ከዛ ነካ አድርጌ አሁን የከፈትኩትን ይሱ አለሙ የሚለውን ነካ አድርግና ከዛ በቃ እንዲህ ነው የምናደርገው ማለት ነው guys። Like እና subscribe እንዲሁም ደግሞ share በማድረግ አበረታቱኝ። አመሰግናለሁ።